የሕግ ፍጻሜ ምንድን ነው? በደንብ እንመጣበታለን ዛሬ። ከዚህ በኋላ ምክንያታችሁ ቁጥር 4 ላይ ምክንያታችሁ ከዚህ በኋላ ምክንያታችሁ ስትጸልዩም ምንም ስትሉ መነሻ ሐሳባችሁ ሁሉንም የምታደርጉትን ነገር ከዚህ አስተሳሰብ ተነስታችሁ ነው የምትጀምሩት። እግዚአብሔርን ከመውደድ፣ እግዚአብሔርን ስለምወድ የማረገውን ሁሉ የማረገው እግዚአብሔርን ምን ስለምል ስለምወደው፣ በቃ ስለምወደው፣ የምጸልየው እግዚአብሔርን ስለምወደው፣ የማመልከው እግዚአብሔርን ስለምወደው፣ አስራቴን የምከፍለው እግዚአብሔርን ስለምወደው፣ ምህረት የምጠይቀው እንኳን እግዚአብሔርን ምን ስለምል ስለምወደው፣ ስለምወደው። Usher የሆንኩት እግዚአብሔርን ስለምወድ እንጂ church ውስጥ የካፌ አስተናጋጅ ስለነበርኩ አይደለም። የማስተናገድ ሱስ ስላለብኝ አይደለም። ካሜራ የመቅረጽ ችሎታ ስላለኝ አይደለም። Professional እንደሆነ አውቃለሁ እኮ ጉዳዩ። ነገር ግን የምጀምረው ቆሜ በሰዓቱ መጥቼ የምጀምረው ለምንድን ነው ሲባል እግዚአብሔርን ስለምወደው ስለምወደው ነው። ስለምወደው ነው እግዚአብሔር ቤት ውስጥ ያለሁት፣ የእግዚአብሔርን ስራ የምሰራው እግዚአብሔርን ከመውደድ ነው የምጀምረው። እሱ ነው መነሻ ሐሳባችን የመጀመሪያው። ራሱ ለምን ክርስቲያን ሆናችሁ? ለምን ዳግም ተወለዳችሁ? ከሲኦል ለማምለጥ ነው። ጌታ ኢየሱስ ክርስቶስ፣ እውነት ልንገራችሁ፣ ጌታ ኢየሱስ ክርስቶስ እናንተ ጋር ሲመጣ የጀመረው ከፍቅር ነው። ምንድን ነው የጀመረው ኢየሱስ? ከፍቅር። ኢየሱስ ከፍቅር። እግዚአብሔር ተመልከቱ፣ ዓለምን ምን ስላለ? ስለወደደ አንድያ ልጁን ሰጠ። ምን ስላለ ነው እግዚአብሔር? ስለወደደ። ሲጀምር መነሻ የልቡ ሐሳብ ምንድን ነው? መውደድ ነው። መውደድ ነው። ከመውደድ ነው እግዚአብሔር የጀመረው። እግዚአብሔር እናንተም ባለጠጋ ከማድረግ አልጀመረም። ቆይ እስኪ የሆነ ዓላማ አለኝ ከነሱ ጋር ምሰራው፣ እስኪ ቆይ ይቅር ልላቸው ፈልጋለሁ ምናምን ብሎ ነው? No፣ ይቅርታው በምን መነሻ ሐሳብ ነው የመጣው? በፍቅር። በፍቅር መነሻ ሐሳብ ነው። ፍቅር ነው መነሻ ሐሳቡ። ዓለምን ስለወደደ አንድያ ልጁን ላከ። ስለወደደ ወገኖቼ፣ የመውደዱ ምክንያት ነው። በመውደዱ ምክንያት ነው። ይህንን የምታዩትን ድርጊት ሁሉ ራሱን ባዶ አድርጎ በምስሉ እንደ ሰው ተገኝቶ የባሪያም መልክ ይዞ ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። መውደዱ ነው በእናንተና በሱ መሃል የመጀመሪያው መሰረት፣ ድልድይ፣ መነሻ ሐሳብ። እንዴ ለዚህ ክፉ ሰውዬ እንዴት ይህን ታደርጋለህ ስትለው ምን ይላል ጌታ? ስለምወደው ነው የሚልክ እንጂ አይኖ ክፉ መሆኑን ቆይ አጥቤ አስተካክለዋለሁ ብሎ አይጀምርም። ስለምወደው አጥበዋለሁ፣ ስለምወደው አነጻዋለሁ፣ ስለምወደው አከብረው፣ ስለምወደው ብሎ ነው እግዚአብሔር የሚጀምረው። እግዚአብሔር ከመውደድ ከጀመረ እናንተ እሱን ማገልገል ከምንድን ነው የምትጀምሩት? ለሱ መገዛት ከምንድን ነው የምትጀምሩት? ራሱ ኢየሱስ የሚለውን ስም ለመጥራት ከምን ተነስታችሁ ነው የምትጠሩት? ከምን ተነስታችሁ ነው? መነሻ ሐሳባችሁ ምንድን ነው? መወደድህና መውደድህ ካልሆነ፣ በመውደድህ ውስጥ ያለ የመነሻ ሐሳብ ካልሆነ ምንድን ነው ምክንያት? ሙሴ የሚለውን ስሙት። እስራኤል ሆይ ስማ፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ይህንን የሚነግራችሁ ከታች ላለው ነው። እንደ ግሪክ ሰዎች ብዙ አማልክት ጽፋችሁ ከፍርሃታችሁ የተነሳ ለማይታወቅ አምላክ ብላችሁ ለጥፋችሁም አማልክትም በመውደድ ልትቀጥሉ ትችላላችሁ። ከታች ያለውን ለመናገር አንድ ብቻ ነው ብሎ ይጀምራል። ምክንያቱም አንድ ነው ሲል በቁጥር አንድ መሆኑን ሊነግርህ አይደለም። እኛ በስላሴ እናምናለን። ጌትነትም ሆነ ጌታችን ግን ስንት ነው? አንድ አምላክ ነው። One God፣ አንድ መለኮት፣ አንድ ማንነት ላይ ነው የምንመሰረተው። ስለዚህ አሁን ቁጥር እየነገረን አይደለም። ለምን? እስራኤል ሆይ ስማ፣ ስማ፣ እስራኤል ስማ፣ አንድ ነገር ስማ። ምን ይላል? አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም እስራኤል አምላክህን፣ አምላክህ እግዚአብሔር፣ ስንት እግዚአብሔር ነው? አንድ። You never share your heart for others ማለት ነው። You never share፣ በምንም ሁኔታ ልብህን ለሌላ አጀንዳ እንዳትከፍለው። እንደሱ ነው እያለክ ያለው። እስራኤል ሆይ ስማ፣ ብዙ አማልክቶች አሉ፣ ብዙ አጀንዳዎች አሉን፣ እግዚአብሔርም አለበት። አንተም ሲል ከላይ ያለው ብዙ ከሆኑ አይገልጸውም አይደለም። አሁን ግን ማስጠንቀቂያው ከታች ያለው የልብህ አጀንዳ ከምን ጋር የተያዘ ይሁን? ከአንድ ሌላ አምላክ ምን እንዳይልክ እንዳይኖር፣ ሌላ ጌታ እንዳይኖር፣ ሌላ የምትካፈለው share የምታደርገው ምናምን እንዳይኖር፣ እንዳይኖር፣ እንዳይኖር። ሁለተኛ ሐሳብ ጥቅም፣ ዝና፣ ሀብት፣ ጥበብ የሆነ የሚባሉ ነገሮች አሉ አይደለም? እነሱን ሁሉ እንዳታስብ። Never, never። ግን ትእዛዝ አይደለም፣ ትእዛዝ አይደለም። ስሙ፣ ትእዛዝ አይደለም። ምን እንደሚል ስሙ። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይል ምን በል፣ መነሻ ሐሳብህ ምን ይሁን? መውደድ፣ መውደድ። ወዳችሁት ጀምሩ። ቁጭ ብላችሁ ስትገለገሉ እግዚአብሔርን ከመውደድ ጀምሩ። ወንጌል ወጣችሁ ስትሰብኩ እግዚአብሔርን ከመውደድ ጀምሩ። ስትዘምሩ እግዚአብሔርን ከመውደድ ጀምሩ። Usher ስትሆኑ እግዚአብሔርን ከመውደድ ጀምሩ። ምንም ምክንያት አይኑራችሁ፣ ከመውደድ ጀምሩ። አስራታችሁን ልትከፍሉ ስትመጡ ምንም ምክንያት አይኑራችሁ፣ ከመውደድ ጀምሩ። መባችሁን ስትሰጡ ከመውደድ ጀምሩ። እጃችሁን አንስታችሁ ስትጸልዩ ወደ እሱ ከመውደድ ጀምሩ። እሱ እናንተን ከመውደድ ከሆነ የጀመረው፣ እናንተም ወደ እርሱ ስትመጡ እርሱ ምን ከማለት ጀምሩ? ከመውደድ ጀምሩ። በመውደድ ነው ፈውስ ያለው፣ መልስ ያለው። በመውደድ ነው የተገረፈልሽ እንጂ ስለተገረፈልሽ አይደለም የወደደሽ። ስለተገረፈልህ ብሎ አይደለም የወደደ፣ ስለወደደ ተገረፈልህ። ስለወደደ በቀኙ አስቀመጠ። ስለወደደ ከፍቅር ነው የጀመረው። ዓለምን ስለወደደ እግዚአብሔር አንድያ ልጁ ምን አለ? ላከ። ልጁ መጥቶ የሰራው ስራ ሁሉ ከምን ተነስቶ ነው? ከመውደዱ ተነስቶ ነው። አንቺም የምታረጊውን ነገር ሁሉ ከምን ተነስተሽ አድርጊ? እግዚአብሔርን ከመውደድ ተነስተሽ አድርጊ። ተገለባበጪ፣ ተንፈራፈሪ በፍቅር አልቅሺ፣ በብሶት አይደለም፣ በፍቅር። ሰው አለ ጌታ መክብብ መጽሐፍ ላይ ሲናገር፣ ሰው ያለውን ሁሉ ስለ ፍቅር ቢሰጥ ሰዎች ይንቁታል። ሰውየውን drive ያደረገው ምንድን ነው? ፍቅር ነው። ሰዎች ፍቅር ውስጣቸው ስለሌለ ያለውን ነገር ሁሉ lose ሲያደርግ ሲያዩት በ mind ኣቸው ምን ብለው ያስባል? ሞኝ ነው እንዴ ይላል። The value of love እነሱ ጋር ዋጋ የለውም ማለት ነው። ምክንያቱም እሱ የፍቅር ዋጋ ሲመዝንበት ያለውን ሁሉ ስለ ፍቅር ሰጠ ማለት ነው። ያለውን ሁሉ ስለ ፍቅር አደረገ ማለት ነው። እነሱ ጋር ግን የፍቅር value ና የሰጠው ነገር value የሰጠው ይበልጥባቸዋል። ስለዚህ ይንቁታል ይላል። የናቁት እኮ የ value ጉዳይ ነው። ምንድን ነው value ሽ? ከምን ተነስተሽ ነው የምትገለባበጨው? ከምን ተነስተሽ ነው የምትጮሂው? ከምን ተነስተሽ ነው ሃሌሉያ ብለሽ የምትይው? ከምን ተነስተሽ ነው በጠዋት መተሽ ቤቱን አጸዳርተሽ ምንጣፉን ዘርግተሽ ምናምን ወልውለሽ ከምንድን ነው የተነሳሽው? ሲገባ ዘላለም ገላምጦሽ ቢገባስ? እኔ እንደዚህ በጠዋት መጥቼ እየጠረኩ ይገላምጠኛል እንዴ ካልሽ እግዚአብሔርን ከመውደድ ምን አላልሽም? አልጀመርሽም። ከዘላለም ፊት ነው የጀመርሽው። ወይንም ዋጋ እንዲከፈልሽ ነው expect ያደረግሽው። ቅድም ብያችኋለሁ፣ ዋጋ ገንዘብ ብቻ አይደለም። እግዚአብሔርን ከመውደድ የጀመረ ሰው ግን እየወለወለ ቢረግጡትም he don't care it። የእሱ አጀንዳ ከሰዎቹ ጋር የተያዘ አይደለም። ከማን ጋር ነው? ከእግዚአብሔርን ከመውደድ ጋር ነው። ከመውደድ ጋር ነው። እስኪ ጌታ ኢየሱስ ከጌቴሴማኒ እስከ ቀራንዮ የከፈለው ዋጋ ታውቃላችሁ? ታውቃላችሁ? ከጌቴሴማኒ ወደ እናንተ ሲመጣ ወዷችሁ ነው። ከጌቴሴማኒ እስከ ቀራንዮ ያለውን ኢየሱስ የከፈለበት ምክንያት ምንድን ነው? እኛን ለማዳን ምናምን ትላላችሁ። እሱ በስራ ውስጥ እናንተ ስለዳናችሁ ነው። እሱ ግን ያንን ለምን አደረክ ተብሎ ቢጠየቅ መልስ ይሰጣል። ዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 29፣ ቁጥር 29 ምን እንደሚል አንብቡት። ከሆነ በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም። ነገር ግን አብን እንድወድ ዓለም ሊያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። አብን እንድወድ ዓለም እንዲያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። ለምንድን ነው ጽዋውን የጠጣው? ያው መጠጣት ግዴታዬ ነበር። No, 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 no። አብን ምን እንድል? እንድወድ። ኢየሱስ ከምን ተነስቶ ነው እግዚአብሔርን የሚያገለግለው? ኢየሱስ ከምን ተነስቶ ነው እግዚአብሔር አብ ያዘዘውን ሁሉ የሚያደርገው? ኢየሱስ ከምን ተነስቶ ነው እየረገጡት፣ እየተፉት፣ እየመቱት፣ ልብሱን እየገፈፉት? ምንድን ነው እያረክ ያለኸው? አብን እንደምወድ ዓለም እንዲያውቅ እሱ እንዳዘዘኝ አደርጋለሁ። እሱ ያዘዘኝን የማደርገው ፍቅሬን ለመግለጥ ነው። ቅድም ያልኳችሁ መነሻ ሐሳቦች ከሆኑ፣ ክብር መነሻ ሐሳብ፣ ችሎታ መነሻ ሐሳብ፣ የሆነ ነገር ማግኛ መነሻ ሐሳብ፣ ድርጅታዊ ቅርጽ ለድርጅቱ ብዬ የሚለው መነሻ ሐሳብ ከሆነ ችግር የለብህም። እዚህ ዘማሪ ነበርክ፣ 20,000 ብር የሚከፍልህ ካለ ትሄዳለህ። መነሻ ሐሳብክ መጠቀም ነው፣ ጥቅም ነው። ስለዚህ ጥቅሙ ከተገኘ ትሄዳለህ፣ ምንም ችግር የለም። እዚህ ፓስተር ነበርክ፣ የራስህ church ከፍተህ የሆነ ነገር ማድረግ እንደምትችል ካሰብክና ያ ደግሞ የሚያስገኝልህ ውጤት እንዳለ ካሰብክ ትሄዳለህ። መነሻ ሐሳብክ ምን ስላልሆነ ማለት ነው? ፍቅር ስላልሆነ። ፍቅር ከሆነ ግን መነሻ ሐሳብ እሱ ምን ይላል ትላለህ። መጀመሪያ ማሳዘን አትፈልግማ። ቅድም እያሰብኩኝ ነበረ ከናዝሬት እየመጣሁ፣ ይህንን ፍቅር ነው የአገልግሎት መነሻ ሐሳብ መሆን ያለበት። እግዚአብሔርን ስለ መውደድ እያሰብኩኝ ነበር እመታው። መውደዴን በምንድን ነው ማውቀው? ምንድን ነው ራሱ መውደድ ራሱ? አሁን እግዚአብሔርን እወደዋለሁ ማለት ምን ማለት ነው? መቼ ሁላችንም እንላለን። እስኪ አንድ ላይ በሉት፣ እግዚአብሔርን እወደዋለሁ። በቃ እንደዚህ ትላላችሁ አይደል? ይባላል ማለቱ እንላለን። ምንድን ነው መውደድ? ምንድን ነው? አሁን እነዚህ ሰዎች ሲወዱት ምንድን ነው የሚሆነው? ምን ይፈጠራል? መብረቅ ነው የሚወርደው? እወደዋለሁ እግዚአብሔርን ሲባል ውስጣቸው ምን እየሆነ ነው መውደዳቸው የሚታወቀው?
ወይንም አልወደውም ሲል ደግሞ ሰው ውስጡ ምንድን ነው የሚሆነው? ምንም እኮ ከባድ አይደለም። እወደዋለሁ ስትል ትናፍቀዋለህ። እወደዋለሁ ስትል ታደንቀዋለህ። እወደዋለሁ ስትል ትገዛለታለህ። ማለት በፍቅርክ ውስጥ ኃይል አለ። የመውደድ ኃይል attractive ነው። የመሳብ ጉልበት አለ። እወደዋለሁ ስትል ሁሉን ነገር ትሰጠዋለህ። ሰው ስለ ፍቅር ሁሉ ምን ይላል? ይሰጣል አይደለም? እወደዋለሁ ስትል you feel it። በቃ እዚህ ውስጥ የሚሰማ ደስታ አለ። ደስታ ስታስበው፣ ተስፋ ስታረገው ምናምን ስትል እዚህ ውስጥ ምን ይሰማል? ደስታ። አሁን እግዚአብሔርን መውደዴ በምንድን ነው የሚታወቀው እላለሁኝ? በምን አውቃለሁ እግዚአብሔር እንደምወደው? ሳመልከው ናፍቆኝ መሆን አለበት ማለት ነው። ይገባችኋል? ምለው ምን አለ? እግዚአብሔርን እናውቀዋለን ትላላችሁ፣ አታውቁትም። እኔ ግን አውቀዋለሁ፣ ትእዛዙንም ምን እላለሁ? እጠብቃለሁ አለ ኢየሱስ። በሌላ አማርኛ እወደዋለሁ ያለ ሰው እሱም ማሳዘን እሱም ማጣት ምን አይልም፣ አይፈልግም። እወደዋለሁ ያለ ሰው ከሆነ ነገር ጋር ሲወዳደር የእሱ value ዝቅ አይልበትም። እወደዋለሁ ያለ ሰው ማለት ነው። ግን የምትወዱኝ ሰዎች ምንድን ነው የሚገፋችሁ? ምንድን ነው church እንድትመጡ የሚያደርጋችሁ? የሆነ ነገር ስለምጠቅማችሁ ነው ምናምን አይደለም። ጭራሽ እኔን ለመጥቀም የምታስቡ ነው የምትሆኑት። ስትወዱኝ ምን እናርግ፣ እንዴት እንስራ፣ የዘላለምን ጉዳይ እንዴት እናርግ፣ ቸርቹ ላይ እንዴት እንደግፈው፣ እንዴት እንዲህ እንበል። ከፍቅር ከሆነ የምትነሱት፣ ከፍቅር ስትነሱ ማለት ነው የምታውቁት እንትን አለ፣ የሚገፋችሁ ሌላ ነገር አለ። ከጥቅም ስትነሱ ግን ፊቱ ኮስተር ብሎብናል ብለህ ነው የምትሄደው። አየህ፣ ዘላለም ምን ጠቀመኝ የሁሉ ዓመት ከእሱ ጋር ለፍቼ ለፍቼ ምን አተረፍኩ ብለህ ነው የምትጀምረው። እንትን እንዲህ ከፍቅር የሚጀምር ሰው ግን እኔን ማጣት በሱ ውስጥ ጉድለት ነው። ይገባችኋል ምለው? ባልሽን ትወጂዋለሽ። ከዛ ባልሽ በህይወትሽ ውስጥ ባልሽን lose ብታረጊ ምንድን ነው lose የምታረጊ? ምን lose አረጋለሁ? በቃ ይሄዳል፣ እኔም እሄዳለሁ ትያለሽ ትያለሽ። በማይታይ ህልውና ውስጥ ሞገስሽ እንደሆነ ታውቂያለሽ። ባልሽ source ሽ እንደሆነ ታውቂያለሽ። ምንጭሽ፣ ያንቺ የሆነው ነገር ሁሉ count ሲደረግ ከሱ እንደሚጀምር ታውቂያለሽ። ባልሽ ለሌላ ሰው የማትሰጪውን ነፃነትና ህይወት ከሱ ጋር እንደምታገኝ ታውቂያለሽ። ስለዚህ የነፃነትሽ ምክንያት እንደሆነ ታውቂያለሽ። ሰው የሚታየውን ነው። ቤት፣ መኪና፣ አብረን አንድ ክፍል ውስጥ እየኖርን ነው። እሱን ነው ሰው የሚያስበው። No, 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 no። ባል የሚለው ራሱ ጭንቅላትሽ ላይ ካለ፣ ባል የሚለው ሐሳብ ጭንቅላትሽ ላይ ካለ ሌላ ሰው በስሙ ምክንያት የሚያደርገውን ታውቃላችሁ። መጽሐፍ ቅዱሳችን ያለውን አንድ ታሪክ ልንገራችሁ። በመጨረሻ ዘመን እንዲህ ይሆናል። ሰባት ሴቶች፣ ሰባት ምን ይላሉ አለ። ሰባት ሴቶች የአንዱን ወንድ ጨርቅ ይዘው፣ ስሙ ምን እንደሚሉት፣ የገዛ እንጀራችንን እንበላለን። ድሮ እንጀራ ከማ ነበር? ከባል ነበር። ግን አሁን የገዛ እንጀራችንን እንበላለን ሲሉ ምን ማለታቸው እንደሆነ፣ ሀብት አለን፣ ችግር የለውም፣ አታስብ ለሱ፣ ምን አበላቸዋለሁ ብለህ አትጨነቅ። ከዛስ የገዛ ውሃችንን እንጠጣለን፣ የገዛ ኑሯችንን እንኖራለን። ቀጥሎ ምንድን ነው የሚሉት? የመጨረሻ ከሱ የሚፈልጉት ሌላ ነገር አይፈልጉም። ስምህ ብቻ በላያችን ምን ይበል? ይጠራ። Understand ታደርጋላችሁ? ምን ብቻ? ስምህ ብቻ፣ ስምህ ብቻ ባል አላት እንባል። ሰባት ሰው ልብስህን ከያዘ ምንድን ነው የምትሆነው? Okay፣ ስሜ በቃ ባልሽ ነኝ፣ ባልሽ ነኝ፣ ባልሽ ነኝ፣ ባልሽ ነኝ፣ ባልሽ ነኝ ብለህ ሲባል ምንም ወጪ የለብኝም፣ አንቺም የራስሽ ነው፣ አንቺም የራስሽ ነው። What they get፣ ምን እንዲያገኙ አስበው ነው?
አየህ፣ ትርጉሙ ይገባል። ምን እንዲያገኙ አስበው ነው? ምን አስበው ነው? በቃ normal ቢሆን ኖሮ፣ ምንም አይገኝበት አጀንዳ ቢሆን ኖሮ ችግር አልነበረው። ግን የሆነ ነገር እንደሚያገኙ ምን ይላሉ? የማይታይ ነገር አለ። በገንዘብ ማይተመን፣ በሆነ ነገር ማይተመን፣ እንካ እንኪ ማይባባል። ወገኖቼ፣ እግዚአብሔር ከእናንተ ጋር ሲሆን እናንተ እንደምታስቡት ጸልያችሁ የሆነ ነገር ጌታ ባርኳችሁ የጸሎት መልስ ተሰጥቶ ጸጋ ተጨምሮ ምናምን ሳይሆን አምላኬ ስትል ገና የሆነ ነገር አለ፣ ማይታይ ነገር አለ፣ ልተረጉመው ማትችል። ገና አገልጋይ ነህ መባል ዝም ብሎ እኮ የእግዚአብሔር አገልጋይ ነህ የሚለው ራሱ እንደ ባል እንደሚለው የሚጠራ ነገር አለ። እናንተ እኮ የእግዚአብሔር ልጆች ናችሁ። እናንተ እዚህ ቤተ ክርስቲያን የእግዚአብሔር አገልጋይ ናችሁ። እግዚአብሔርን እኮ የምታስመልኩት ማንን የምታገለግሉ ናቸው? እግዚአብሔርን። Usher ኦች የማገልጋይ ናቸው የእግዚአብሔር። አስተማሪዎች የማገልጋይ ናቸው የእግዚአብሔር። ካሜራማኑ የማገልጋይ ነው የእግዚአብሔር። እዚህ የሚያመልከው ተሰብስቦ ሁሉ ምን ለማድረግ ነው የመጣው? እግዚአብሔርን ለማገልገል። እናንተ እኮ የእግዚአብሔር አገልጋይ ናችሁ። እግዚአብሔር በላያችሁ ተጠርቷል። የእግዚአብሔርን ስም ተሸክማችኋል። የእግዚአብሔርን ማንነት ተሸክማችኋል። ከምንድን ነው የምትጀምሩት? ጌታ ኢየሱስ ምን አለ? ነገር ግን አብን እንድወድ ዓለም እንዲያውቅ። አብን እንድወድ። ወንጌል ላይ ከአራቱ ወንጌሎች አራቱም ጋር ተጽፏል ይሄ ጉዳይ። ግን ከአራቱ ወንጌሎች አንዱ ላይ እንዲህ የሚወደኝ ቢኖር መስቀሌን ተሸክሞ ምን ይበለኝ? ይከተለኝ። ከምንድን ነው ኢየሱስ መስቀል ተሸከሚ የሚልሽ? ዋጋ ትከፍያለሽ፣ አንቺ እኮ ወታደር ነሽ፣ ወታደር ስለሆንሽ ዋጋ ከፍለሽ ትሰሪያለሽ ምናምን አላለም። የሚወደኝ ቢኖር ምን ከማለት ይጀምራል? ከመውደድ። የምታገለግሉትን አገልግሎት ሁሉ እግዚአብሔርን ከመውደድ ካልጀመራችሁ፣ የመነሻ ሐሳባችሁ የእግዚአብሔር ፍቅር ካልሆነ፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ብሎ ውደድ። ሁለተኛው ትእዛዝ ባልንጀራህን እንደ ራስህ ውደድ። የመጀመሪያው ግን ምንድን ነው? ውደድ። እግዚአብሔርን ውደድ። ከመውደድ ጀምር። ትሰብካለህ፣ ሰባኪ ነህ፣ ከመውደድ ጀምር። Usher ነህ፣ ከመውደድ ጀምር። ከመውደድ ጀምር። ምንም በቃ ምክንያት አትፍጠር። የሆኑ ነገሮች ለማገልገል ችሎታ ሲኖረኝ ምናምን አትበል። ምንም ነገር church ውስጥ በስሙ የተጠራበት የክርስቶስ ማንነት ይገለጣል ብለህ በምታምነው ቦታ ላይ ከመውደድ ጀምር። ከመውደድ። ከወንድሞች ጋር አብረህ ስትኖር እግዚአብሔርን ከመውደድ ጀምር። ከመውደድ ካልጀመራችሁ እድር ነው ወይ ያቋቋማችሁት? የወጣቶች ህብረት ወይንም የቤተሰብ ህብረት ምናምን ነው የጀመራችሁት? ወይ የአገር ልጅ ህብረት አለ አይደለም? ህብረት አለ ማለት ሰዎች ተገናኝተው fellowship ምን ከሚሉበት የሚያደርጉበት። ከመውደድ ሲጀመር ግን በፍጹም ከዛ ህብረት ልትጎድል የምትችልበት ምክንያት አይኖርህም። ምንም ምክንያት አይኖርህም። ከ church ለመቅረት ምንም ምክንያት አይኖርህም። ከመውደድ ከጀመርክ፣ ከመውደድ ከጀመርክ ከ choir ለመውጣት ፊታቸውን አጠቆሩብኝ፣ በ group ሰደቡኝ፣ ናቁኝ፣ በጣም ይገፉኛል፣ አለባበሴን ሲተርቡ ሰምቻለሁ፣ እንዲህ ብያለሁ፣ ጭፈራዬን አልወደዱትም፣ እንትን ብለውኛል ምናምን። እንዴ፣ ይሄ ሁሉ አይሰራም። Usher የተናቀ ስራ ነው። ቆመሽ እኮ ነው የምታስተናግጂው ምን አይባልም። ማነው የከበረ ነው ያለው? ሳስተምር ይቃወማሉ፣ ቃል ይናገራሉ። ስለዚህ እኔ ባላገለግል ነው የሚሻለኝ ይባላል አይባልም። ለምን? ከመውደድ ነው የሚጀምረው። ከመውደድ የጀመረ ሰው ምክንያት አይኖረውም። ምክንያት ምንም ነገር ቢሆን ክርስቶስ አላረገም?
እሺ ናውረድ ከመስቀል እያሉት የሚያደርጉትን አያውቁምና ይቅር በላቸው ሲል በቃ ለዓላማው ጨካኝ ስለሆነ ምናምን ብቻ ነው አይደለም። አብን እንድወድ መነሻ ሐሳቡ ምንድን ነው? ነፍሱን ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን እስኪሰጥ ድረስ ደስ ብሎት ሲሞት መነሻ ሐሳቡ ምንድን ነው? ፍቅር ነው። ነፍሱን ለመስጠት ከፍቅር ስለጀመረ የሚወጉት ጠላቶቹንም ምናምንም ምን ይላቸዋል ማለት ነው? ይወዳቸዋል። ይወዳቸዋል። ከመውደድ ነው የጀመረው። ወገኖቼ ከመውደድ የማትጀምሩ ከሆነ፣ ከመውደድ የማትነሱ ከሆነ፣ የመውደድን ሚስጥር ቁልፍ አድርጋችሁ ከመውደድ ካልጀመራችሁ አገልግሎታችሁ ፍጹም አይሆንም። Profession ይሆናል፣ የድርጅት አጀንዳ ይሆናል። ከመውደድ እግዚአብሔርን ከመውደድ ካልሆነ የተነሳ ነው። ክርስትና አምልክም ዘምርም መስዋዕትም ሰዋ አስራትም ስጥ ምንም ነገር አድርግ፣ ምክንያትህ አንድና አንድ ነው። Church ም እሁድ በማለዳ ተነስተና ምክንያትህ አንድና አንድ ነው። እግዚአብሔር ምን ትለዋለህ? ትወደዋለህ። ስለምወደው ነው ምጸልየው። ለምን? ስለምወደው ነው። ለምን? በእኔና በሱ መሃል የግንኙነታችን መሰረት ምንም ሌላ ምክንያት የለውም። እሱ ስለወደደኝ ብቻ ነው ወደ እኔ የመጣው። ስለወደደኝ ነው የሞተልኝ። ከመውደድ ነው የተነሳው። ከመውደድ ነው የጀመረው። ነግሬያችኋለሁ። እግዚአብሔር ዓለምን ምን ስላለ? ስለወደደ አንድያ ልጁን ሰጠ። ስለወደደ ነው የሰጠው። ከመውደድ ነው የጀመረው። መጥቶ ያደረገው ነገር አይደለም። ዋናው የተነሳበት motive ነው። So በምን ልብና ሐሳብ ነው የምታረጉትን ሁሉ ከጌታ ጋር የምታረጉት? እሱ በፍቅር ነው መንገዱን የዘረጋው። እናንተ ወደ እሱ የምትመጡት በምንድን ነው? እንግዲህ አልኳችሁ፣ በብሉይ ኪዳን ሙሴ ያስቀመጠው መሰረት ምን የሚል ነው? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ምን በል ውደድ። ከሕግ ሁሉ ዋናው ውደድ ነው። እግዚአብሔር ለምንድን ነው ዳዊትን እንደ ልቤ የሆነ የእሴይን ልጅ አገኘሁት ያለው? እንደ የእግዚአብሔር ዋና የልቡ ትርታ የሆነውን ነገር የያዘው ዳዊት ኃጢአት ስለሌለበት ነው። ሳኦልና ዳዊት ማን ነው ብዙ ኃጢአት የሰራ? Personal ኃጢአት ዳዊት እኮ ነው። ዳዊት የሰው ሚስት ወስዷል፣ ሰውየውን አስገድሏል፣ ምናምን አድርጓል። ዳዊት ያጠፋቸው ነገሮች አሉ ያጠፋቸው ነገሮች። ሳኦልን እንደዛ እከሌን እንዲያረገ የሚል አታገኙበትም። ሳኦል ልቡ የተከፈለ ነው። ልቡ የተከፈለ ነው። መስዋዕት አለው ከመታዘዝ ምን አይልም አይበልጥም። መታዘዝ ነው የሚበልጠው ከመስዋዕት። አብ እንዳዘዘኝ እንዲሁ አደርጋለሁ ሲል ኢየሱስ አብን እንድወድ ዓለም ምን እንዲል ነው? እንዲያውቅ ነው። ስለዚህ አሁን ከመውደድ ካልጀመርክ እንደ ልቡ መሆን አትችልም። ከዛ ምን ሆነ መሰላችሁ? መጽሐፍ ቅዱሳችን ላይ ስለ ዳዊት የእግዚአብሔርን ቤት መስራት ይናገራል። ዳዊት የእግዚአብሔርን ቤት ሲሰራ ከምን ተነስተህ ሰራ ተብሎ ሲጠየቅ ምን እንዳለ ታውቃላችሁ? መጽሐፈ ዜና አንደኛ ዜና ምዕራፍ 29 ላይ የአምላኬን ቤት ስለወደድኩ አይደለም የግል ሀብቴ ከሆነው ላይ ይሄን ይሄን ይሄንን ሁሉ ምን እላለሁ እሰጣለሁ። Church ውስጥ የምታረጉትን ነገር ሁሉ ሁሉ ቆመ እንኳን እናጨበጭባለን ሲል ስለምወደው ነው ማደንቀው፣ ማከብረው፣ ምጮህለት ስለምወደው ነው። ስለምወደው። ከመውደድ ካልተነሳችሁ ይሰለቻችኋል። የሆነ ቦታ ገንዘባችሁን lose እንዳረጋችሁ ታስባላችሁ። ለፍቅር ብለ ፍቅር ይዞ ከሆነ ሰው ጋር ገንዘብን ስትሰጥ፣ ስትጋብዝ፣ ጊዜን ስትሰጥ፣ የሆነ ነገር ስታረግ፣ በቃ ፍቅርህን ለመግለጥ ሁሉን ነገር አድርገህ መጨረሻ ላይ የፍቅር ምላሽ ካጣህ ምን ያልክ ነው ይመስልህ? አፍዘዛኝ ነበር ታውቃለህ፣ አደነዘዘችኝ ምናምን ነው የምትለው። የፍቅር ምላሽ ካረክስ፣ ሚስት ከሆነችስ መጨረሻ ላይ ከሰርኩ ትላለህ። እኔ እኮ ላንቺ ያወጣሁት ትዝ ይልሻል እያልክ ነው የምታገባት? አይደለም። Because you love። ፍቅር ለመቀበል፣ ፍቅር ለማግኘት ብለህ ነው ሁሉን የከፈልከው። ስለዚህ አምላኬን ቤት ስለወደድኩ። በፍጹም አገልግሎታችሁን ከሁኔታ አትጀምሩ። ከሌላ የልብ መነሻ አትጀምሩ። አገልግሎታችሁን መጀመር ያለባችሁ እግዚአብሔርን ከመውደድ ነው።